81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው
ድፍረቱን ተመልከቱ። መጽሐፈ ጦቢት ላይ እንደሚል እናገኝ። መጽሐፈ ጦቢት ይኸው ምዕራፍ 12 ቁጥር 15፣ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምን ከሚያደርጉ ነው ያለው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ። ወደ ከበረ፣ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በ80 አሐዱ መጽሐፍ ቅዱስ ስለ ቅዱሳን ምልጃ በአጸደ ሥጋ በአጸደ ነፍስ የሚባል ነገር የለም የሚሉ ሰዎች ሩፋኤል መልአክ መልአክ ነው፣ ከከበሩ መላእክት ነው። በዚህ አጋጣሚ ስንት አለቆች አሉ? ሰባት ሊቃነ መላእክት። ይኸው ከሰባት አለቆች አንዱ ይላል። ማን ነኝ አለ? ሩፋኤል ነኝ አለ። የት ነው የምናገኘው ይሄንን? መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ስሴ ሚስጥሩ ይሄንን እዚህ ላይ ሰባ ሊቃናት ትርጉም ላይ እናገኘዋለን። ይኸው እንሂድና እንከተለው እስቲ እንፈልገው። ይኸው ጦቢት page ስንት ላይ ነው ያለው? 295፣ 295 ላይ ነው። ይኸው 295 page ጦቢት እዚህ ጋር ጀመረ። ምዕራፍ ስንት ነበረ? 12። ይኸው ቁጥር ስንት ነው? 15። ምን ይላል እዚህ ጋር 15 ላይ? I am Raphael, one of the seven holy angels which present the prayers of the saints አይል። ይኸው መጽሐፈ ዮዲት ምዕራፍ 12 ቁጥር 15፣ ከቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው።
አዎ፣ እግዚአብሔር የተመሰገነ ይሁን እንጂ መስዋዕት ተቀባይ አይደሉም። እንደገና ደግሞ የእግዚአብሔርን ውሳኔ ማስለወጥ አይችሉም። እግዚአብሔር የተመሰገነ ይሁን ለዘላለም። እና ይሄንን በእንዲህ መንገድ ልንረዳ ነው የሚገባው። አዎ፣ ሌላ ቀርቶ ምንድን ነው ከዚህ ጋር ላያይዘው የምፈልገው በራእይ መጽሐፍ ላይ ያለውን ሐሳብ ነው። ራእይ ምዕራፍ 8፣ ራእይ ምዕራፍ 8፣ ራእይ ምዕራፍ 8 ቁጥር 4 ላይ ሄደን ስንመለከት የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበት፣ ወደ ምድርም ጣለው። ነጎድጓድና ድምፅም መብረቅም መናወጥም ሆነ ይላል። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወጣ። አዎ፣ ስለዚህ የቅዱሳንን ጸሎት አብረው አወጡ ወደ ላይ ማለት የእግዚአብሔርን ውሳኔ አስለወጡ ማለት አይደለም። አዎ፣ ሄደን ልንመለከት እንችላለን። ማለት ምንድን ነው? የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወጣ ይላል። ከመልአኩ እጅ ወጣ ቢለንም ምንም እንኳ መላእክት የቅዱሳንን ጸሎት እግዚአብሔር ፊት ቢያቀርቡ ጸሎቱ ተቀባይነት እንዲያገኝ ማድረግ ግን አይችሉም። እግዚአብሔር ፊት እኮ ሊያቀርቡ ይችላሉ። ማለት እንትን ሲል ንጹሕ መስዋዕት እስካቀረቡ ድረስ ሊያቀርቡ ይችላሉ። ነገር ግን ምን አያደርጉም? ጸሎቱ ተቀባይነት እንዲያገኝ ማድረግ አይችሉም።
ያ የእግዚአብሔር ጉዳይ፣ ያ የእግዚአብሔር ጉዳይ ነው እና መራዳት ማለት ይሄ ነው። የሰዎችን መልካም ነገር በእግዚአብሔር ፊት አቀረቡ ማለት ጸሎቱ ተቀባይነት እንዲያገኝ አደረጉ ማለት አይደለም። ጸሎታችን ሆነ መስዋዕታችን ተቀባይነት እንዲያገኝ ማድረግ የሚችል ኢየሱስ ብቻ ነው። ለዚህ ነው ዕብራውያን 7:25 ላይ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ብሎ በአማላጅነቱ እርግጠኛ እንድንሆን የነገረን ከዚህ የተነሳ ነው። አዎ፣ በእርሱ ከመጣን በቃ ፈጽሞ እንድናለን፣ ተቀባይነት እናገኛለን። ለምን ብለን ብንል ጠበቃችን ነው ኢየሱስ። አዎ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው ይላል። እርሱም ጻድቅ ሆኖ ከአብ ዘንድ ጠበቃ አለው። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ብሎ ነው የሚናገረው። ጠበቃ። አዎ፣ እንደገና ደግሞ በእግዚአብሔር ችሎት ፊት ኃጢአትን መተው ይችላል ኢየሱስ። በሮሜ መጽሐፍ ላይ ሄደን ስንመለከት ኃጢአትን ስለመተው ጽድቁን ያሳይ። ይህን ችሎት እግዚአብሔር አብ ለኢየሱስ ሰጥቶታል። ኃጢአትን ይተዋል። ለምን? ደሙን አፍስሷላ። ያለ ኃጢአትም እኮ ይታያል። ኃጢአትንም ደግሞ መተው ይችላል። መላእክት ኃጢአትን መተው አይችሉም። እንደገና ጸሎታችን ራሱ ተቀባይነት እንዲያገኝ ማድረግ አይችሉም። ሊያሳርጉ ይችላሉ። የተለያየ ማሳረግና ተቀባይነት እንዲያገኝ ማድረግ በጣም ልዩነት አለው። ኢየሱስ ግን ተቀባይነት እንዲያገኝ ሊያደርግ ይችላል። ለምን? ካሳ ሆኖናል። ደሙን አፍስሶልናል። ደሙን ይዞ ነው የገባው። አማላጅ ነው። እግዚአብሔር የተመሰገነ ይሁን ለዘላለም። እና መጽሐፉ ሲነግረን ምንድን ነው የሚለን? ሮሜ በተለይ ምዕራፍ 4 ላይ፣ ሮሜ ምዕራፍ 3 ላይ፣ ይቅርታ፣ ምዕራፍ 3 ምዕራፍ 3 ከቁጥር 25 ጀምሮ ላንብበው። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎት ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ኃጢአትን ስለመተው ጽድቅን ማሳየት ይችላል። በእግዚአብሔር ችሎት ፊት መላእክት መቆም አይችሉም፣ መቆም አይችሉም። ምክንያቱም የከፈሉት ዋጋ የለም ለኛ፣ ደም አላፈሰሱልንም። ኢየሱስ ግን በእግዚአብሔር ችሎት ፊት ይቆማል ኃጢአትን ስለመተው። አዎ፣ ጠበቃ ነው፣ አማላጅ ነው። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። የታወቀ ኃጢአተኛ ነፍሰ ገዳይ እንኳን ቢሆን፣ ወንጀለኛ እንኳን ቢሆን በእርሱ ከመጣ ወደ እግዚአብሔር ፈጽሞ ይድናል። በእግዚአብሔር ችሎት ፊት ኢየሱስም ደግሞ ኃጢአትን ይተውለታል። በቃ አንገት አያስቀልስ ፊት አያስመልስ ማለት ኢየሱስ። አዎ፣ መላእክት ግን ቢያሳርጉ እንኳን ጸሎትን ተቀባይነት ያ ጸሎት እንዲያገኝ ማድረግ አይችሉም። አዎ፣ ተቀባይነት የተገኘበትን የጸሎት ውጤት ነው ለማን ነው ለቆርኔሌዎስ የነገሩት። ጸሎትህና ምጽዋትህ ለመታሰቢያ በእግዚአብሔር ፊት አረገ። ጸሎቱ ተቀባይነት እንዳገኘ ስለተገነዘቡ ማለት ነው። አዎ፣ እንዳገኘ ስለተገነዘቡ እዚህ የሐዋርያ ሥራ ምዕራፍ 10 ላይ ምን ብለው ተናገሩ? ምን ብሎ ተናገረ? መልአኩ መጥቶ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ለምን? የቆርኔሌዎስ ጸሎት በእግዚአብሔር ፊት እንዳረገ ተቀባይነት እንዳገኘ ስለተገነዘቡ ነው። የጸሎቱ እንደተሰማ ስለተረዱ ነው። ስለዚህ ተቀባይነትን አግኝቶ ትክክለኛ መልስ እንዳገኘ ስላወቁ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ አሉት። አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ አለው ይላል ብለው ሲናገሩ እናያለን። ማለት ምንድን ነው? ጸሎቱ ተሰምቷል ማለት ነው። የተሰማውን ጸሎት ነው፣ እግዚአብሔር የሰማለትን ጸሎት ነው የነገሩት። አዎ፣ እንጂ ከዛ በዘለለ መልኩ ጸሎቱ ተቀባይነት እንዲያገኝ አላደረጉም። ያሳርጉ እኮ ይችላሉ። አዎ፣ ማለት ቅዱሳን እንዲሆንላቸው የሚተጉ ስለሆኑ ማለት ነው። ከዛ በተረፈ ግን በአማላጅነታቸው የእግዚአብሔርን ፍርድ ማስለወጥ፣ ከዛ በኋላ ደግሞ ጸሎታችን ተቀባይነት እንዲያገኝ ማድረግ በፍጹም አይችሉም። አዎ፣ ጸሎታችን ተቀባይነት እንዲያገኝ የሚያደርገው ኢየሱስ ነው። ድህነት የሚያሰጠን አማልዶ ኢየሱስ ነው። አዎ፣ ያዳነን ኢየሱስ አማላጃችን ነው። እና ይህንን እውነት ነው ልንገነዘብ የሚገባው ማለት ነው። እግዚአብሔር የተመሰገነ ይሁን። አለበለዚያ በስርዋጽ የመካከለኛ ስራ ነው የሚሰሩት የምንል ከሆነ የኢየሱስን ቤዛነት እንኳን ሳይቀር እየካድን ነው ማለት ነው። ኢየሱስ እኮ ሙሉ ቤዛችን ነው። ሙሉ ዋስትናችን፣ ሙሉ ጠበቃችን፣ ሙሉ አማላጃችን ነው። የቤዛነትን ስራ ሲሰራ ሙሉ ዋጋ ነው የከፈለው። ሙሉ ምትካችን ነው ኢየሱስ። እንደውም ኦርቶዶክሳውያኑ ትውክልታችን ነው ይላሉ። ትውክልት። ስለዚህ ጸሎት አረገ ማለት፣ ጸሎት አሳረጉ ማለት ተቀባይነት እንዲያገኝ አደረጉ ማለት አይደለም። እና ምንም በጸሎታችንም ውስጥ ኦ ሚካኤል ተራድአነ ተራድአነ፣ ኦ ገብርኤል ተራድአነ ናዝዘነ አንልም። እርዳን እያልን የምንጠራው የመልአክ ስም የለም። አዎ፣ ነአ ሚካኤል ነአ ገብርኤል ይባላል፣ ንኢ ማርያም ነአ ሚካኤል ነአ ገብርኤል እየተባለ በሰዓታት መጽሐፍ ይለመን የለ እንዴ? ያ ትክክል አይደለም። ኢየሱስ እያለ የምንጠራው መልአክ የለም፣ የምንማጸነው መልአክ የለም። ስሙን ጠርተን የምንማጸንበት መልአክ የለም። የኢየሱስ ስም ከስሞች በላይ የሆነ ስም ስለሆነ በሰማይና በምድር ጉልበት ሁሉ የሚሰግድለት የሚንበረከክለት ስም፣ እስካሁን በስሜ አልለመናችሁም፣ አብን በስሜ ብትለምኑት ያደርግላችኋል ነው ያለው። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ብሎ ተናግሯል። ስለዚህ የኢየሱስ ስም ሙሉ ስም ነው። የኢየሱስ ሙሉ ስም እያለ የመላእክትን ስም ለምን ብለን እንጠራለን? አዎ፣ ደረጃቸውን መጽሐፍ ቅዱስ እንዲህ አድርጎ ነው የነገረን። ስለዚህ ዲያቆን ዘማርያም በመጽሐፈ ጦቢት ላይ ጠቅሰህ የተናገርከው ነገር ሙሉ አማላጅነትን የሚያሳይ አይደለም፣ ተራዳይነትን የሚያሳይ አይደለም። ኢየሱስ እያለ መላእክት ሙሉ አማላጆች ናቸው ማለት መላእክትን መካከለኛ ማድረግ ነው። ያ ልክ አይደለም። አዎ፣ እና አያይዤ የጠቀስኩልህ የራእይን መጽሐፍ እንድታገናዝበው ብዬ ነው። አዎ፣ ጸሎት አረገ ማለት ከመላኩ እጅ ወጣ ማለት ጸሎትን ማለት ተቀባይነት እንዲያገኝ ያደርጋል ያ መልአክ ማለት አይደለም። አዎ፣ ምንም የሚያደርገው ነገር የለም። ተቀብሎ ቢያደርግ ባያደርግ፣ ተቀብሎ ቢሰማ ባይሰማ ያ የእግዚአብሔር ጉዳይ ነው። መልአኩ ምንም ሊያደርግ አይችልም። አዎ፣ የቆርኔሌዎስ ጸሎት እንደተሰማለት ስላወቀ ነው ጸሎት ለመታሰቢያ በእግዚአብሔር ፊት አረገ ያለው እንጂ በተረፈ የሚሰማና የሚመልስ እግዚአብሔር አለ። ያ እንዲህ አማላጅ ነው ከተባለማ ከእግዚአብሔር በላይ ልናደርገው ነው። ፍርድ አስለዋጭ፣ በቃ እግዚአብሔር የወሰነውን አስቀያሪ፣ በፍጹም። ኢየሱስ ግን ልንለው እንችላለን። ለምን ብለን ብንል ምትክ ስለሆነ፣ ቤዛ ሆኖ ስለሞተልን፣ ደሙ ስለሚጮህልን። እንደውም ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይለናል። ደሙ እየተናገረ ነው።
እየማለደ ነው ማለት ነው። ምክንያቱም አንድያ ልጁን እስኪሰጠን ድረስ ነው ዓለሙን እንዲሁ የወደደው፣ በእርሱን የሚያምን እንዳይጠፋ የዘላለም ሕይወት እንዲኖረው ብሎ ዮሐንስ ወንጌል 3:16 ላይ ስለተናገረ፣ እንዳይጠፋ የዘላለም ሕይወት እንዲኖረው አንድያ ልጁን እስከሰጠን ድረስ የአንድያ ልጁ ደም ሲጮህ እግዚአብሔር ማንኛውንም ነገር ሊቀይር ይችላል። አዎ፣ ውሳኔውን ይቀይራል፣ ሁሉን ነገር። ለምን? ያ ሰው በልጁ ነው የመጣው። በመላእክት ግን አማላጅነት ውሳኔ ይቀይራል ማለት እግዚአብሔርን ሕፃን ማድረግ ነው። ማርያም ጡቷን ቆራርጣ ጸሎት አስቀየረች። መላእክትም ደግሞ የሚያስቀይሩ ከሆነ እግዚአብሔር የሆነ በቃ ያረጀ ሽማግሌ ነው እያልን ነው። ያ አግባብ አይደለም። አግባብ መጽሐፉን በፈርጅ በፈርጁ ልናጠናውና ልናውቀው ይገባል። ስለዚህ ሌላው ደግሞ መላእክት መካከለኞች አይደሉም። አሁን በአይሁድ አስተምህሮ መላእክት መካከለኞች ናቸው። ዕብራውያንን መጽሐፍ ያላጠኑ ሰዎች ኢየሱስንና መላእክትን በእኩል ደረጃ ነው የሚያዩት። ኢየሱስ ከመላእክት ይበልጣል፣ ከመላእክት ይበልጣል። አዎ፣ ኢየሱስ የእግዚአብሔር የባህሪ ልጁ ነው። መላእክት ግን እሳታውያን ናቸው። ሁሉ ማለት መጽሐፉ እንደሚለን መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ያደርጋል። መናፍስት ናቸው፣ የእሳት ነበልባል ናቸው እንጂ ከዛ በዘለለ ፍጥረታቸው እንደዛ ነው። ኢየሱስ ግን የእግዚአብሔር የባህሪ ልጁ ነው። የአብ መናገሪያ ድምፁ ነው። ዓለማትን በፈጠረበት በልጁ ተናገረን ነው የሚለው። አዎ፣ በልጁ ተናገረን። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በልጁ ተናገረን። ዓለማትን ዘመናትን በፈጠረበት ሁሉን ወራሽ ባደረገው ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ ነው የሚናገረው። ስለዚህ ከዚህ አንጻር መላእክት መካከለኞች ሊሆኑ አይችሉም። ሙሉ እርቅን አያመጡልንም። ጸሎታችን ተቀባይነት እንዲያገኝ ማድረግ አይችሉም። ሊያሳርጉ እንደው ይችላሉ። ነገር ግን ተቀባይነት እንዲያገኝ ማድረግ አይችሉም። የእግዚአብሔርን መልስ ለቆርኔሌዎስ እንዳመጡ አረገ እንዳሉ ሊነግሩን ይችላሉ። አዎ፣ ምክንያቱም በዙፋኑ ስር ስለሚያጥኑ ማለት ነው። ነገር ግን ተቀባይነት እንዲያገኝ ጸሎታችን ማድረግ አይችሉም። ሙሉ ተቀባይነትን የሚያሰጠን ኢየሱስ ነው። በኢየሱስ ከቀረብንና በስሙ ከተማጸንን እንደገና በደሙ ካመንን ለበደሌ ነው የሞትከው፣ ዛሬም በአብ ቀኝ ሆነህ ስለኛ ስለኔ ትማልዳለህ። አዎ፣ እርሱ ሊያማልድ ዘወትር በሕይወት ይኖራል፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ይላል። የማይለወጥ ክህነት ስላለው ሊያማልድ ዘወትር በሕይወት ይኖራል። ሌሎቹ ግን ሞት ከልክሏቸዋል። ስለዚህ ሙሉ አማላጄና አዳኜ ነህ ካልነው በቃ ጸሎታችን ተቀባይነት እንዲያገኝ አይደለም ጸሎታችን እኛ ራሳችን ተቀባይነት እንድናገኝ ያደርጋል ማለት ነው። ማን? ኢየሱስ። ለምን? በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ስለሚል። እንደውም መምጣት ያለብን በመላእክት አይደለም። ከዚህ በኋላ በአዲስ ኪዳናዊ ትምህርት አይደለም በመላእክት በኩል እንድንመጣ የሚነግረን የመጽሐፍ ክፍል የለም። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። ስለዚህ በእኛና በእግዚአብሔር መካከል መካከለኛችን ኢየሱስ ብቻ ነው። አራት አምስት መካከለኞች የሉ። ለምን ብለህ ብትለኝ በማን ነው በጢሞቴዎስ መጽሐፍ ላይ ጢሞቴዎስ ምዕራፍ 2 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው፣ ራሱንም ለሁሉ ቤዛ ሰጠ ይላል። በሰውና በእግዚአብሔር መካከል መካከለኛ ደግሞ ስንት አለ? አራት አምስት አለ ይላል። መላእክት አሉ፣ ቅዱሳን አሉ፣ እንደዚህ ይላል አይልም። በሰውና በእግዚአብሔር መካከል መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው፣ ራሱንም ለሁሉ ቤዛ ሰጠ ይላል። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ አዋጅ ነጋሪ እና ምስክር ነኝ፣ የእምነት ሐዋርያ ነኝ እያለ ይናገራል ጳውሎስ እንግዲህ። ስለዚህ መካከለኛ ኢየሱስ ነው። በሰውና በእኛና በእግዚአብሔር መካከል መካከለኛ፣ ሙሉ መካከለኛ፣ ሙሉ አማላጅ ማለት ነው። ሰው የሆነ አምላክ፣ አዎ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይለናል። እና መካከለኛ ነው። አዎ፣ አስታራቂ ነው። አማላጅ፣ ሙሉ አማላጅ፣ ሙሉ አዳኝ፣ ሙሉ አስታራቂ ነው ማለት ነው መካከለኛ ማለት። ስለዚህ መላእክትን መካከለኛ ማድረግ አንችልም። ቦታቸው አይደለም ይሄ። አዎ፣ አማላጅ ናቸው፣ ተራዳኢ ናቸው የምንል ከሆነ የኢየሱስን መካከለኝነት ገፍትረን አውጥተን በምትኩ መላእክት መካከለኞቻችን ናቸው ማለታችን ነው። ያ ደግሞ የአይሁድ ትምህርት ነው። በቀለሚንጦስ መጽሐፍ ላይ ዘግበውታል እነሱ እና ትምህርታቸው ነው፣ መካከለኛ ያደርጉታል። አዎ፣ እና መካከለኛ እንዳያደርጉት የዕብራውያን መጽሐፍ በብዙ ቦታዎች አስተምሯል። መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ያደርጋል ይልና የመላእክትን ፍጥረት ይናገራል። ስለ ልጁ ግን ይላል፣ ያው ልዩነቱን ሲያስረዳ፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደህ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ እያለ ስለ ልጁ እንዲህ አድርጎ ይናገራል። ስለዚህ መላእክትና ልጁ ልዩነት አላቸው። ይህንን ልናቅ ይገባል። ልዩነት አላቸው። እንደገና ደግሞ መካከለኞች አይደሉም። መካከለኛው ኢየሱስ ነው። ይህንን እንኳን ለይታ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ልታስተምር ይገባ ነበረ። ለዚህ ነው ግራ የሚገባችሁ ዲያቆን ዘማርያም። አዎ፣ ይህንን ልናቅ ይገባል እና የልጁን ስልጣንና የመላእክትን ስልጣን ለይተን ልናቅ ይገባል እና መላእክትንም አንድ ላይ ጎዝጉዘን ፍጡራንም ቅዱሳን ብለን ጎዝጉዘን መካከለኞች ናቸው የምንል ከሆነ የኢየሱስ ሞትና ትንሣኤ ከንቱ ነው ማለት ነው። ኢየሱስን እየተጋፉ ናቸው እኛ መካከለኛ ያደረግናቸው። ያ አግባብ አይደለም። አዎ፣ የሞተልን ኢየሱስ፣ አዎ፣ በአብ ቀኝ የተቀመጠው ኢየሱስ ነው መካከለኛ። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ መካከለኛ ነው። ሌላው መካከለኛ የሚያደርገው ዕብራውያን 2:5-13 ላይ ሕቀ ሐጸጽኮ እመላእክቲከ ክብረ ወስብሐተ ከለልኮ ይላል። ከመላእክት ይልቅ በጥቂት አሳነስከው ይላል። መካከለኛችን ሊሆን እኮ ከመላእክት ይልቅ በጥቂት አንሷል አንሷል። ይኸው ይናገራል የእግዚአብሔር ቃል ዕብራውያን ምዕራፍ 2 ቁጥር 6 ጀምሮ ሄደን ስንመለከት ስለ እርሱ የምንናገርበት የሚመጣውን ዓለም ለመላእክት ያስገዛው አይደለም ይለንና ነገር ግን አንዱ አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችህም ስራ ላይ ሾምኸው፣ ሁሉን ከእግሩ በታች አስገዛህለት። ከመላእክት ይልቅ በጥቂት አሳነስከው ማለት ምን ማለት ነው? ከመላእክት የሚያንስ ሆኖ ነው? አይደለም። ከመላእክት ይልቅ በጥቂት ያነሰበት ምክንያት ሞትን ስለቀመሰ ነው። ሰው ስለሆነ፣ እንደ ሰው ስላለቀሰ፣ ከኃጢአት በቀር ሰው የሆነውን ሁሉ ስለሆነ ከዚህ አንጻር ነው በጥቂት አሳነስከው የተባለው። አዎ፣ ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆቹም ስራ ላይ ሾምኸው፣ ሁሉን ከእግሩ በታች አስገዛለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ። አዎ፣ ከመላእክት ያነሰው በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ስለቀመሰ ነው። የትኛው መልአክ ነው የሞተልን? ማንም። ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ከምን መከራ የተነሳ? ከሞት መከራ። ሞትን በመቅመስ ከመላእክት ይልቅ በጥቂት አንሶ ነበር። እንደውም መልአኩ መጥቶ አጽናናው ይላል በጌቴሴማኒ የደም ላብ ሲያልበው። ስለዚህ ከመላእክት ይልቅ የሚቀርበን ኢየሱስ ነው። መካከለኛችን ኢየሱስ ነው። አስታራቂያችን ኢየሱስ። እሱ እያለ አንድን መልአክ መካከለኛ አድርገን ተራዳኢ ነው ብለን ብንል አግባብ አይደለም። መጽሐፉ አያስኬደንም። አዎ፣ ይሄ የእግዚአብሔር ስርዓትም መለኮታዊ ድንጋጌ ነው ይሄ። እና በእንዲህ መልኩ ነው ልንገነዘብ የሚገባው። ሞት የቀመሰልን እያለ እሱን ዞር አድርገን በመልአክ ተራዳይነት ነው የምንድነው ብለን ብንል fake ነው። እንዴ፣ ሞት የቀመሰውስ ኢየሱስ፣ መካከለኛ የሆነውስ ኢየሱስ የት ሄዶ ነው? የት ሄዶ ነው? ጸሎትህ ሊያርግ ይችላል። አዎ፣ ከመልአኩ እጅ እንደወጣው ሊወጣ ይችላል። ያ ደግሞ የሁል ጊዜም አይደለም። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ። አዎ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ይላል። እንዲሁም እኮ ሊወጣ ይችላል ጸሎታችን። የግድ ሁሌ መላእክት አሳራጊ ምናምን አይደሉም። አዎ፣ እንዲሁም ሊወጣ ይችላል። ከመልአኩ ጋርም ቢሄድ it's okay። ነገር ግን ውሳኔ ማድረግ፣ ጸሎትን ማስለወጥ አይችሉም መላእክት። ውሳኔው የእግዚአብሔር ነው። ነገር ግን ኢየሱስ ማስለወጥ ቢሆን ጸሎትን ያስለውጣል። በኢየሱስ መጥተህ አታፍርም። ለምን? ኢየሱስ ስለ አንተ ሞትን ቀምሷላ፣ ከመላእክት አንሷላ። ውሳኔ ማስለወጥ ይችላል። መላእክት ግን ውሳኔ ማስለወጥ አይችሉም። እንደገናም ሁል ጊዜ ከመልአኩ ጋር አይደለም ጸሎታችን የሚያርገው። እንዲሁም ሊያርግ ይችላል። በስሜ የምትለምኑትን እኔ አደርገዋለሁ ስላለ መልአኩን ሳንጠራ በኢየሱስ ስም ለምነን ያደርገዋል ጌታ። ስለዚህ የመላእክት ተራዳኢነት የሚባል ታሪክ የለም እዚህ ጋር በቃ። እና የክብርና የምስጋናን ዘውድ ጫንክለት እያለ ይናገራል። ከሞት መከራ የተነሳ የክብርና የምስጋናን ዘውድ ጫንክለት። ሙሉ ዋጋ ስለከፈለ እኮ ነው የክብርና። አሁን ኢየሱስ ከለሜዳና የእሾህ አክሊል ደፍቶ አይደለም የምናየው። የክብርና የምስጋናን ዘውድ ተጭኖ፣ ያ የክብርና የምስጋና ዘውድ የኔና ያንተ ነው፣ ካመንን በኢየሱስ ማለት ነው። ተጭኖን ድል ነስቷል ኢየሱስ፣ በቃ ሞትን አሸንፏል። አዎ፣ እግዚአብሔር የተመሰገነ ይሁን። አንድ ንጉስ እንኳን ይጫንለት የለ እንዲህ የሆነ ነገር፣ በቃ ንጉስ ነህ ተብሎ። አዎ፣ በቃ ኢየሱስ እኮ የተጫነለት ምድራዊ አክሊል አይደለም፣ ሰማያዊ አክሊል ከከፈለው ዋጋ የተነሳ። በቃ በሞት ላይ ንጉስ ነው፣ በአጋንንት ላይ ንጉስ ነው፣ በሁሉ ነገር ላይ፣ በኃጢአት ላይ ንጉስ ነው። በኢየሱስ የመጣ አያፍርም። ዘውድ ስለጫነ ኢየሱስ እንመካበታለን። በሁሉም ነገር በቃ በተሰባበረ ህይወት ውስጥ እንኳን ብንሆን፣ ባበቃ በሚጤስ የጧፍ ክር ህይወት ውስጥ እንኳን ብንሆን ትንሣኤ አለ በኢየሱስ። ደሙ ያነሳናል። ደሙ ለበደለኞች የፈሰሰ ነው፣ ለኃጢአተኞች የፈሰሰ ነው። ይሄ ደም ትኩስ ደም እያለ እኛ ሌላ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ሌላ መስዋዕት ታቀርባለች እሑድ እሑድ ባቡቴ ምናምን። ይሄ ልክ አይደለም። ለመታሰቢያ ነው ያ። በቃ ትኩሱ ደም አለ የዛሬ 2000 ዓመት የቀረበው፣ በዘላለም መንፈስ የቀረበ ዕብራውያን 9 ላይ። ያ ትኩስ ደም ሰዎችን ሕያው ያደርጋል። ያ ትኩስ ደም ይማልዳል። ዕብራውያን 12:24 ላይ ያቀርበናል ወደ እግዚአብሔር፣ አናፍርበትም። አዎ፣ ውሳኔን፣ የአብን ውሳኔ ሁሉ ያስለውጣል። ያንን ደም አይቶ ጌታ ከመማር ውጭ፣ እግዚአብሔር አብ ከመማር ውጭ ሌላ የሚለን ነገር የለም። በቃ ለኃጢአተኞች መስዋዕት አድርጎ ሰጥቶታላ ልጁ። ከመላእክት አንሶ ሁሉ እኮ አጣጥሯል። መልአክ መጥቶ አግዞታል። አዎ፣ ሞታችንን ከኃጢአት በቀር እኮ በነገር ሁሉ እኛን መስሏል። ሞታችንን ሞቷል እኮ ተፈጸመ ብሎ፣ ነፍሴን በእጅህ አደራ እተዋለሁ ብሎ ሙሉ ዋጋ የከፈለው ኢየሱስ እያለ አንድን መልአክ መማፀን አግባብ አይደለም፣ አግባብ አይደለም። ይሄ የአይን መብራት ማጣት ነው። የአይን አለመከፈት፣ የአእምሮ አለመብራት ነው።
በቅን መንፈስ እንድንገነዘብ ይህንን እውነት የእግዚአብሔር ቃል ወደኛ መጥቷል። አዎ፣ ስለዚህ ነው የምስጋናን ዘውድ ተጭኖ እናየዋለን ያለ ብቻ ሳይሆን ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና ይላል። ብዙ ልጆችን ወደ ምን ሲያመጣ? ወደ ክብር። አዎ፣ ወደ ክብር የምንመጣው በኢየሱስ ከሆነ በውርደት ውስጥ ነበርን ማለት ነው። ያንን ውርደት መቀየር የሚችለው ኢየሱስ ነው። አንድ መልአክ መቀየር አይችልም። ወደ ክብር እኛን ማምጣት አይችልም። ወደ ክብር ያመጣ ጌታ እያለ ሌላ በስርዋጽ አማላጅ እንዴት እንፈልጋለን? ያውም በመለኮት ፊት ውሳኔ የሚያስለውጥ መልአክ የትኛው መልአክ መልአክ ነው ብሎ ራሱ በመልአክ በኩል መምጣት አልፎ ተርፎ ታቦት ቀርጾ መስዋዕት አዘጋጅቶ ዝማሬ ማቅረብ እኮ ትልቅ እኮ አለማወቅ፣ አዎ፣ ፍጡራንን ማምለክ ነው። እና ይሄ ተገቢ አይደለም። እግዚአብሔር የተመሰገነ ይሁን። ሁሉ ለእርሱ ነው የተገባው። በቃ እግዚአብሔር ለእርሱ ነው የሰጠው። ሁሉ ተገብቶሃል አለው። ታርደሃልና ክብር ይገባሃል ብለው እኮ አክሊላቸውን መላእክት እንኳን ያወረዱት እኮ ለእሱ ነው የሰገዱት። እንዴ የታረደው እያለ እነሱ ቢመጡ እግዚአብሔር ይሰማ ያያል እንዴ? እነሱም እኮ ከኛ ጋር አመስጋኝ ሆነዋል። ገና ሳይታረድ በቤተልሔም ነው ማመስገን የጀመሩት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ለሰውም በጎ ፈቃድ ሆነ ብለው እኮ ነው ያመሰገኑት። በቃ ስለዚህ ሙሉ ስራ ኢየሱስ ነው የሚሰራው። ለዚህ መላእክት ተራዳኢ ናቸው ብሎ አሁን ድረስ መስዋዕት በቃ ኢየሱስ መስዋዕት ሆኖ ቀርቦ አስታራቂ ሆኖ ለእርሱ ተገብቶታል ተብሎ የክብር የምስጋና ዘውድ ተጭኗል ተብሎ መላእክት ይራዱናል ያማልዱናል ማለት ሞኝነት፣ ወንጌልን አለመረዳት ነው። አዎ እግዚአብሔር የተመሰገነ ይሁን ለዘላለም። እንደገናም የቤተ ክርስቲያንን መጽሐፍ ልጥቀስና በዚህ አጠናቅቃለሁ። የቤተ ክርስቲያን መጽሐፍ ላይ እንዲህ የሚል አለ። እኚህ ሰው የወንጌል ገበሬ ናቸው። ብዙ ጊዜ ይህንን መጽሐፍ እጠቅሳለሁ። ስምዐ ጽድቅ ብሔራዊ። አዎ፣ ይህንን ዲያቆን ዘማርያም እጋብዝሃለሁ። አዲስ አበባ ካለ ይህን መጽሐፍ ፈልገህ በየላይብረሪው ገዝተህ አንብብ። ግዕዝ ይበዛዋል። እንግዲህ ግዕዝ ከሚያውቁ ሰዎች አጠገብ ተቀምጠህ እያስፈታህ አንብብ። ዲያቆንም ስለሆንክ አንዳንዱ ቢከብድም አንዳንዱ ሊገባህ ይችላል እና ብታነበው ጥሩ ነው ብዬ አምናለሁ። በቅን መንፈስ ማለት ነው። እና የቤተክርስቲያን አባት የነበሩ አዋቂ የነበሩ ሰው ውጭ ሀገርም ሄደው የተማሩ ዛሬ በሕይወት የሉ። አለቃ መሰረት ስብሐት ለአብ ይባላሉ። ይሄንን እንድታነብ ጋብዛለሁ። እና እኚህ ሰው ምንድን ነው ያሉት? እግዚአብሔር የተመሰገነ ይሁን ለዘላለም። ስምዐ ጽድቅ ብሔራዊ ነው ይሄ መጽሐፉ። ገጽ 150 ላይ እስቲ ላንብብ። አዎ፣ ጰርቅሎስ በሚለው የሃይማኖተ አበው መጽሐፍ ላይ ነው ይህንን ማስረጃ የጻፉት። ምናሉ? ብእሲሰ ትሑት አድኅኖ እምኢክህለ እስመ ውእቱሂ ይፈዲ ምስሌነ ዕዳ ወመልአክሂ ኢክህለ ተሣይጦተነ እስመ አልቦቱ ቤዛ ሥጋ በዘይትቤዘወነ አሉ። ምን ማለት ነው? ወራዳው ሰው የገዛ ራሱ ከኛ ጋራ ዕዳን ስለሚከፍል ማንኛውም ሰው ኢየሱስ መጥቶ መስዋዕት ከመክፈሉ በፊት ማንኛውም ሰው ወራዳ ነው። ከኛ ጋራ ምን የሚያደርግ ነው? ዕዳ የሚከፍል። ዕዳ ስለሚከፍል ሊያድነን ባልቻለም ካሉ በኋላ መልአክም ቢሆን ስለ እኛ ቤዛ የሚሆንበትን ስጋ ስለማይኖረው ሊዋጀው አልቻለም ብለው ጠቅሰዋል። ሊዋጀው አልቻለም። ሰው ወራዳው ሰው የገዛ ራሱ ከኛ ጋር ዕዳ የሚከፍል ነው። ሊያድንን ሊዋጀን አልቻለም። እንደገና ደግሞ መልአክም ቢሆን ስለኛ ቤዛ የሚሆንበት ስጋ ስለሌለው ስለማይኖረው ሊዋጀን አልቻለም አለ። ስለዚህ ቤዛ የሚሆንበት ስጋ የለውም። እኛን ሁሉ ላይረዳን ሁሉ ይችላል እኮ፣ ጸሎታችንን ላይሰማ ሁሉ ይችላል። ውሱን ነው። መላእክት ውሱን ናቸው። ጸሎታችንን አይሰሙ። በአንድ ቦታ የተወሰኑ ናቸው። እንደገና ደግሞ የእኛን ስጋ ስላለበሱ የእኛን ሕማም፣ የእኛን ስሜት፣ የእኛን ነገር አይገነዘቡ። ኢየሱስ ግን የእኛን ነገር ይገነዘባል። ከኢየሱስ በላይ የሚቀርበን የለም። በነገር ሁሉ እንደኛ የተፈተነ ስለሆነ የሚፈተኑትን ይረዳቸዋል ይላል ዕብራውያን ምዕራፍ 2 ላይ። እንደገና ደግሞ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን ጠብቅ ካለን በኋላ፣ ጸንተን ሃይማኖታችን ጠብቅ፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አዎ፣ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ። እንዴት ነው በሚያስፈልገን ጊዜ የሚረዳን ጸጋ የምናገኘው? ኢየሱስ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ፣ በሰማያት ያለፈልን ትልቅ ሊቀ ካህናት ስለሆነ። አዎ፣ እነዚህ መላእክት ግን እኛን ሊያድኑበት የሚችሉት ስጋ የላቸው። ስለዚህ የኛ ለቅሶ፣ የኛ ሕማም፣ የኛ ስሜት ሁሉ ላይሰማቸው ይችላል። ስለዚህ እሱ ነው የሚቀርበን። ከመላእክት አንሶ ሞትን የቀመሰልን ኢየሱስ፣ የክብርና የምስጋናን ዘውድ የተጫነልን ኢየሱስ እሱ ነው አማላጃችን፣ እሱ ነው የሚቀርበን ማለት ነው። አዎ፣ የዋጀን እሱ ስለሆነ በሰማይ የሚማልድልን እሱ ነው። የዋጀን ነው የሚማልድልን። እሱ እያለ ከዚህ በኋላ እንደውም አማላጅ የሚባል የለም። ይህንን ነው የቤተ ክርስቲያን መጽሐፍ የሚናገረው። ለምን ግርታ እንደሚፈጥርብን እኔ እንግዲህ አላቅም። ብዙ ዘመን ነው ስናስተምር የኖርነው ማለት ነው። አዎ፣ የዋጀን ነው የሚያማልደን። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ወራዳው ሰው የገዛ ራሱ ከኛ ጋር ዕዳን ስለሚከፍል ሊያድነን ባልቻለም፣ መልአክም ቢሆን ስለኛ ቤዛ የሚሆንበትን ስጋ ስለማይኖረው ሊዋጀን አልቻለም። አይዋጀንም አንድ ነገር ነው። ሌላኛው ደግሞ ሊማልድልንም አይችልም። አዎ፣ የዋጀን ጌታ ነው የሚማልድልን። ለምን? ስሜታችን ይገባዋል። በቃ እንደውም አንድ ክፍል አለ እዚሁ መጽሐፍ ቅዱስ ላይ፣ እግዚአብሔር የተመሰገነ ይሁን። በጣም ግልጽ እንዲሆን ለማብራራት ነው። ከኃጢአት በቀር ይላል ዕብራውያን 4:15 ላይ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም። ሊራራልን የማይችል ሊቀ ካህናት የለም። በቃ እንዴት በድካማችን ብለን ስንል ድካማችንን በሙሉ ያውቃል። ሊራራልን አይችልም። በቃ ይራራልናል ማለት ነው። መልአክ ግን ሊራራልን ላይሰማ ሁሉ ይችላል። እኛን የሚቤዥበትን ስጋ አልያዘማ። በቤተክርስቲያን መጽሐፍ ትምህርት መሰረት አልዋጀንም፣ ራርቶ ደግሞ ሊማልድልን አይችልም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነው ነው። ሊራራልን የማይችል ሊቀ ካህናት የለንም የተባለለት ጌታ የሚራራልን እሱ ብቻ ነው። ጌታን ልዩ የሚያደርገው በሕይወታችን ከዚህ የተነሳ ነው። ስለዚህ ከኢየሱስ በላይ ለእኛ የሚጠጋጋንም ሆነ የሚቀርበን የሚማልድልን ማንም የለም። አያስፈልጉንም። አሁን መላእክት፣ አዎ፣ ተራዳኢ ተብለው አያስፈልጉንም። ካስፈለጉም ከእግዚአብሔር ተልከው መጥተው ሊራዱ ይችላሉ እንጂ በቃ እሱ የቅርቤ ነው ስለዘከርን፣ እኛ እኮ ስለዘከርን፣ ጧፍ ዕጣን ስለሰጠን፣ መብራት ስለለኮስን ተራዳኢ ነው። በቃ እኔ በቤቱ ግብ መገበሪያ ሰጥቼ እንዲህ አድርጌ። ለምን መገበሪያም ሆነ ጧፍ ዕጣን የምትሰጠው እኮ ይሄንን የራራልህን ሊቀ ካህን ስላላወቅህ ነው። አዎ፣ በዛ ስላደግክ ነው። በዝክሩ ምናምን በየሰንበቴው ስላደግን በዛ ነው ያ ነገር ይዞን ነው እንጂ መጽሐፉ ብሎን አይደለም። ሊራራልን የማይችል ሊቀ ካህናት የለንም ይላል። አዎ፣ ሁሉ ሰው ጨክኖብን፣ መላእክት እንኳን ጨክነው ኢየሱስ ይራራል። አይተሃል። በብሉይ ኪዳን እኮ መልአኩ መጨፍጨፍ ጀመረ። ዳዊት ምርጫውን እግዚአብሔር ባደረገ ጊዜ ምንድን ነው ያለው? ምሕረቱ እጅግ ብዙ ነውና በእግዚአብሔር እጅ ልውደቅ አለ። እስራኤልን ቆጥሮ ስለነበረ አንደኛ ዜና 21ን ማየት ማንበብ ትችላለህ። አዎ፣ ቁጠር አላለውም እግዚአብሔር፣ መቁጠር ጀመረ። ከዛ በኋላ እግዚአብሔር መቅሰፍ ጀመረ። በቃ ከዛ ምሕረቱ እጅግ ብዙ ነው። ይኸው ተመልከት፣ በብሉይ ኪዳን ዘመን እንኳን ምሕረቱ እጅግ ብዙ ነው ብሎ በእግዚአብሔር ፊት ልውደቅ ነው ያለው። በመልአክ ፊት አላለም። ምሕረቱ እጅግ ብዙ ነው። ከብሉይ ኪዳን ዘመን ጀምሮ እንኳን ኢየሱስ ሳይመጣ የእግዚአብሔር ምሕረቱ እጅግ ብዙ ነው። ልውደቅ በእግዚአብሔር ፊት ባለ ጊዜ ከዛ መልአክ መቅሰፍ ጀመረ። እግዚአብሔር በቃ አለው። ለምን? ምሕረቱ ብዙ ስለሆነ። መልአክ እኮ ዝም ብሎ እየጠረገ ነው የሄደው። በቃ ባይለው ዳዊትንም ይጨርሰው ነበር። ነገር ግን እግዚአብሔር በቃ አለው መልአኩን፣ እጅህን አንሳ። ከብሉይ ኪዳን ዘመን ጀምሮ ገና ኢየሱስ ሳይመጣ እንኳን አምላካችን የሚራራ ነው። ቢያሳዝንም፣ ለዚህ ነው ሰቆቃው መጽሐፍ 3 ላይ ቢያሳዝንም እንደ ምሕረቱ ብዛት ይራራል፣ የሰው ልጆችን ከልቡ አያስጨንቅም ያለን ከዚህ የተነሳ ነው። አሁንማ ኢየሱስ መጥቶልን፣ አዎ፣ ከኃጢአት በቀር እንደኛ ሰው የሆነ የተፈተነ ኢየሱስማ መጥቶ በጣም ነው የሚራራው። ለምን? ይሄ ኢየሱስ መጥቶ እኮ ሙሉ ዋጋ ነው የከፈለው። በቃ መስዋዕት ነው የሆነው። ነፍሱን ነው ስለኛ የሰጠው። ከዚህ የሚበልጥ ፍቅር ለማንም ስለሌለ ያኔ እግዚአብሔር በዚህ መስዋዕት ረካ። ሁሌ በእርሱ ስንመጣ ምን ያደርግልናል? ይራራልናል። አይ እኔ አይራራልኝም በመልአክ ነው የምመጣው ብለህ ብትል ግን አይራራልህም መልአኩ። አንተ ነህ አሁን የምትለው በቃ እንደዚህ ነው እንደዚህ ነው ተራዳኢ ነው ምናምን የምትለው ኢየሱስ ስላልገባን። እግዚአብሔር እኮ በቃ አድርግ ካለው ምንም ማድረግ አይችልም፣ መልአኩ ይቀስፋል። የእግዚአብሔር የርኅራሄ ብዛት እንደውም የተገለጠው ኢየሱስ በመጣ ጊዜ ነው። ይራራልናል። አዎ፣ በወደቅን ጊዜ፣ በሳትን ጊዜ፣ በደከመን ጊዜ፣ አቅም ባነሰን ጊዜ፣ ወደ እግዚአብሔር መጠጋት ባቃተን ጊዜ፣ በቃ አይሆኑ በሆንበት ሰዓት፣ አዎ፣ ለሰው ፊት ለመቅረብ እንኳን በምንቸገርበት ሰዓት፣ በቃ የኔ ነገር አበቃ በምንልበት ሰዓት በድካማችን ሊራራልን የማይችል ሊቀ ካህናት የለም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ፣ ረሃባችንን ያውቃል፣ ጥማታችንን ያውቃል፣ ውድቀታችንን ያውቃል። ሁሉን ነገር ስለሚያውቅ ይራራልናል። ሊያማልድ ከዛ መልስ ደግሞ በሕይወት ይኖራል ይላል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ነው የሚለው። ስለዚህ ይህንን አሜን ብለን ነው ልንቀበል የሚገባው እንጂ የኢየሱስን አማላጅነት ትተን በቅዱሳን ተራዳኢነት እያልን በመላእክት ተራዳኢነት እያልን ብንከራከር ሊሆን በፍጹም አይችልም። አዎ፣ ሌላው የእምነት መግለጫዋን ማንበብ ነው። የእምነት መግለጫዋ ላይ ሁሉ እኮ ተጽፏል የኢየሱስ አማላጅነት፣ ሸፋፍነውት ነው እንጂ። ወዐረቀ ትዝምደ ሰብእ ምስለ እግዚአብሔር ሊቀ ካህናቱ ለአብ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ነው። አስታራቂው እያለ በመላእክት መምጣት አግባብ አይደለም። ዛሬም የሚያስታርቅ ሙሉ አስታራቂነት የተሰጠው ለኢየሱስ ነው። ሙሉ አማላጅነት የኢየሱስ ነው። የእምነት መግለጫዋ ላይ እንኳን አመክንዮ ዘሐዋርያት ላይ እኮ አለ። በቃ ወዐረቀ ትዝምደ ሰብእ። እንዴ እኛ ብንሞግት እኮ በቃ ጳጳሳት ፊት እንኳን ብንቀርብ እኮ ድል ለእኛ እንደሆነ በጣም እናውቃለን። አዎ፣ ቤተ ክርስቲያኗ ምንም ትሁን አላልንም፣ እኛ መላገጫም ትሁን አላልንም። ወደ ጥንተ መሰረቷ ትመለስና ተሐድሶ ታድርግ ነው ያልነው። እናንተ ደግሞ ወጣቶች ናችሁ፣ መንቃት አለባችሁ። ዝም ብሎ ቁንጽል በሆነ የሆነ ነገር ይዞ ለመላክ ጠበቃ ሆኖ መቆም ላልተሰጠው ነገር አግባብ ነው ብዬ አላምንም። አዎ፣ ይሄ ነው። ሌላው የመጨረሻ ጥቅስ ልጥቀስ። ሃይማኖተ አበው ምዕራፍ 77 ክፍል 46 ቁጥር 13 ላይ እንዲህ የሚል ቃል አለ። ወኢሳይያስኒ ነቢይ ይቤ አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደሙ ባሕቲቱ። ምን ማለት ነው? ወደ አማርኛ ሲተረጎም ነቢይ ኢሳይያስ ሰው ሆኖ ያዳነን እርሱ ራሱ ጌታ ነው እንጂ ሌላ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞትም አላዳነንም፣ ራሱ በደሙ አዳነን እንጂ። በመልአክ አልዳንም፣ በሩቅ ብእሲ ሞት አልዳንም፣ ራሱ በደሙ አዳነን። በደሙ የዳነ ሰው አማላጁ ደሙ ነው። በደሙ ያዳነው የኃጢአት ማስተስረያ ሆኖ የቆመለት ኢየሱስ ነው። አማላጁ ጠበቃ የሆነለት አንደኛ ዮሐንስ ምዕራፍ 2 ላይ አማላጁ እሱ ነው። ሊያማልድ ዘወትር በሕይወት alive ነው ኢየሱስ። ሊያማልድ ዘወትር በሕይወት ይኖራል። በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል። እሱ ቆሞ የኃጢአት ማስተስሪያ ሆኖ ቆሞ ሊያማልድ ዘወትር በሕይወት እያለ በመላእክት ተራዳይነት ብለን በስርዋጽ ብንመጣ ሊሆን አይችልም። መላእክት ተራዳይ አይደሉም። አዎ እንዳልኩ ለመዳን በቃ የሚያግዙ ናቸው፣ የሚያግዙ ናቸው። ጸሎትን ያው ትክክለኛ በኢየሱስ ክርስቶስ የሆነ ጸሎት ስንጸልይ ጸሎታችን ከመልአኩ ጋር ሊሄድ ይችላል። ይህ ማለት ግን የእግዚአብሔርን ውሳኔ በምልጃቸው ያስለውጣሉ ማለት አይደለም። እንዴ ማን ነው የሚያስቀይረው እግዚአብሔርን? ማንም። እና ይሄ አግባብ አይደለም። ያም ደግሞ አማላጅነትን የሚጠቁም አይደለም። አዎ የሰው መዳን በቃ ናፍቆታቸው ነው መላእክት። የሰው ክብር ናፍቆታቸው ነው። ያንን ለመጠቆም ነው እንጂ ከዛ በዘለለ መልኩ ጸሎቱ ተቀባይነት እንዲያገኝ የሚያደርጉ አይደለም። ምን የከፈሉት ነገር ኖሮ ነው? ይራዳሉ፣ ያገለግላሉ እንጂ። ስለዚህ እንደውም የሚያደርጉት ምንድን ነው? በሕይወተ ስጋ እያለ ያ ሰው መዳንን እንዲያገኝ ይረዳሉ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ። ከሞተ በኋላ ግን በቃ ምንም ምንም ሊረዱት አይችሉም። እና ትልቁ ለሰው ልጅ ከመሞቱ በፊት ኢየሱስን ማግኘቱ፣ ያ ኢየሱስ ከመሞቱ በፊት ያ ሰው ካገኘ ኢየሱስን በቃ አይፈረድበትም። ይሄ ነው መጽሐፉ የሚያስተምረን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህን ይመስላል በመምህር ጌታቸውና በዲያቆን ዘማርያም የተካሄደው የውይይት መቋጫውን ነው እኔ ለመናገር የወደድኩት። ይሄንን ይመስላል። ይህን ቪዲዮ እንግዲህ ለዲያቆን ዘማርያምም ለመምህር ጌታቸውም ይድረስልኝ እላለሁ። ከዛ መልስ ደግሞ ለሌሎች ኦርቶዶክሳውያንም እንዲደርስ አድርጉልኝ እላለሁ። በተለየም በተሻለ መንገድ መምህር ጌታቸውን መልስ ሊሰጥበት ይችላል። እኔ እንደው የበኩሌን ልስጥ ብዬ ነው። እግዚአብሔር የተመሰገነ ይሁን። ሊታለፍ የማይገባ ነገር ስለሆነ፣ ብዙዎች ይማሩበት ዘንድ አስፈላጊ ስለሆነ ይህን አይነት መልስ መስጠት በጣም ተገቢ ነው ለማለት ነው። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ጸጋ ሰላም ከሁላችሁ ጋር ይሁን። ሰላም ሁኑልኝ።